አለይኩም ወረህመቱላሂ ወበረካቱሁ። በመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለ1441ኛው የኢደል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን። በዓሉን በማስመልከትም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ባስተላለፉት መልእክት ህዝበ ሙስሊሙ ይህንን አስቸጋሪ ወቅት በመተዛዘን ያለውን በማካፈል የአረፋ በዓሉን ከሌሎች ወንድሞቹ ጋር እንዲያከብር ነው ያሳሰቡት። በመግለጫውም ህዝበ ሙስሊሙ ይህንን አስቸጋሪ ወቅት በመተዛዘን ያለውን በማካፈል በዓሉን ከሌሎች ወንድሞቹ ጋር እንዲያከብር ጠይቀዋል። የአረፋ በዓልን ልዩ የሚያደርጋቸው ያለው ከሌለው ጋር ተካፍሎ የሚበላበት፣ መተዛዘንንና አብሮነት መረዳዳትን የምናሳይበት፣ የእርድ ስነ ስርዓቱን የሚከናወንበት በመሆኑ ነው ብለዋል። በተለይ በአሁኑ ወቅት በኮሮና ቫይረስ ሳቢያ በርካታ ወገኖች ለችግር የተጋለጡበት ወቅት መሆኑን የጠቀሱት ፕሬዝዳንቱ ተካፍሎ መብላትን በዓሉ ማክበር ተገቢ መሆኑን አንስተዋል። ከሚከናወነውም እርድም አንድ ሶስተኛው ለምስኪኖች መሰጠት ይገባል ነው ያሉት። የዘንድሮው የአረፋ በዓል እንዳለፈው ኢድ በመራራቅና ራስን ከኮሮና ወረርሽኝ በጠበቀ መልኩ መከበር እንዳለበትም ማሳሰባቸው ከኢዜአ ያገኘነው መረጃ ያመላክታል። የዘንድሮ የአረፋ በዓል ሀገራችን ኢትዮጵያ የህዳሴው ግድብ የመጀመሪያ ውሃ ሙሌት ያከናወነችበት ወቅት በመሆኑም ተጨማሪ ደስታ መሆኑን ገልጸዋል። ይህ ማለት ለማስቀጠልም ሰላም ዋነኛው በመሆኑ ሁሉም ህብረተሰብ ለሰላም ዘብ መቆምና በመጸለይ በይቅርታ ወደ ፈጣሪው መመለስ ግድ የሆነበት ወቅት ላይ መድረሱንም አብራርተዋል። የአረፋ በዓል አደምና ሀዋ የተገናኙበት ስፍራ እንደሆነ የጠቆሙት ሀጂ ዑመር ኢድሪስ የአረፋ በዓል ከነቢዩላህ ኢብራሂምና ከእስማኤል ጀምሮ ሲከበር የነበረ በዓል መሆኑን አብራርተዋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
الله.